ወርቃማው እንቁላል። በድሮ ጊዜ በአንድ መንደር ውስጥ የሚኖር አንድ ገበሬ ነበር። ገበሬው ባለትዳርና የልጆች አባት ነው። ሁሉም የቤተሰብ አባላት እንደየዕድሜያቸው የሥራ ድርሻቸውን ይወጣሉ። ገበሬው እርሻ በማረስ፣ በግ፣ ፍየልና ዶሮ በማርባት ይተዳደራል። ገበሬው ምንም ደሃ ቢሆንም ጎበዝ፣ ጠንካራና ታታሪ ገበሬ ነበር። በአንድ ቀን ከቤቱ ወጥቶ ወደ ዶሮዎች ቤት ሄደ። ዶሮ ቤት ሲገባ በጣም የሚያበራና የሚያብለጨልጭ ነገር አየ። ሄዶ ያየውን ነገር ለሚስቱ ነገራት። ሚስቱም በጣም በወርቃማው እንቁላል ተገረመች። ከዛም ካሉት ዶሮዎች ውስጥ አንዷ ዶሮ በየቀኑ ጠዋት ላይ ወርቃማ እንቁላል እንደምትጥል አወቀ። ይሄም እንዴት ሊሆን ይችላል ብሎ ራሱን ጠየቀ። ወርቃማውንም እንቁላል ገበያ ወስዶ በመሸጥ ገንዘብ ሊያገኝ እንደሚችልም ተገነዘበ። ገበሬውም በዚህም በጣም እድለኛ እንደሆነ ተረዳ። ከዛም ቤተሰቡን በየዕለቱ ሊያስተዳድርበት የሚችል በቂ ገንዘብ ወርቃማውን እንቁላል በመሸጥ ሊያገኝ እንደሚችል አሰበ። ከዕለታት በአንድ ቀን በእንቅልፍ ላይ ሆኖ ለምን አንድ እንቁላል በየቀኑ ብቻ፣ ለምን ሁሉንም እንቁላል ባንዴ አውጥቼ ገበያ ወስጄ ብዙ ብር አይኖረኝም ብሎ አሰበ። ሚስቱም በባሏ ሐሳብ በጣም ተስማማች። ሁለቱም በሐሳቡ ከተስማሙ በኋላ ዶሮዋን ለማረድ ወሰኑ። ገበሬው ዶሮዋን አረዳት። ዶሮዋን ካረዳት በኋላ ግን እንዳሰበው ምንም አይነት ወርቅ እንቁላል ሊያገኝ አልቻለም። ዶሮዋ ግን ብዙ ደም ፈሷት ሞተች። ድሃው ገበሬም በፈጸመው ትልቅ ማስተዋል የጎደለው ስህተት በጣም ተጸጽቶ አለቀሰ። ከዚህ ተረት የምንማረው መልእክት ከማድረግ በፊት በደንብ ማስተዋል እንዳለብን ነው። አዎ፣ ከማድረግ በፊት ማሰብ።